ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንደምን ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የዛሬ ውይይታችን ሳምንት በቀጠሮ ያሳደርነው የሕግ ረቂቅ አዋጆችን በተለይም ብዙ አቧራ ያስነሳውን በወንጀል ተግባር የተገኘ ገንዘብን ወይንም ንብረትን የማስመለስ ረቂቅ አዋጅ መነሻነት የሕግ አወጣጥ ስርዓታችን ምን ይመስላል በሚለው ላይ ይሆናል። ለአሁኑ ከዚህ የተሻለ በሕግ አምላክ የምትልበት ጉዳይ የለህም ብዬ ነው።
እውነት ነው።
ሕግ ሲወጣስ የማያሻማ ግልጽና ቀጥተኛ መሆን የለበትም ወይ? ለምን ይሄ ሁሉ አለመረዳት መጣ? ለምን ይሄ ሁሉ ጥያቄና መልስ? ለምን ይሄ ሁሉ መግለጫና ማብራሪያ ያስፈለገ? በዚህ ጉዳይ ላይ ሕጉስ የፖለቲካ ዱላ እንዳይሆን ምን መደረግ አለበት? እስከ ዛሬ የተወዘፈ የጸረ ሙስና ትግል ከደርግ ጀምሮ በዛች በአንድ አይኗ የሰርቶ አደሩ የቁጥጥር
ምዝበራና ብኩንነት ነበረ።
መዋጋት
ያን ጊዜ ሙስና አይባልም ነበረ።
ልክ ነው። ከምዝበራና ብኩንነት አዋጅ አንስቶ እስከ ዛሬ ድረስ ምን ውጤት ተገኘበት የሚለውንም እንደዚሁ እግረ መንገድህን ትመለከተዋል።
የህግ ረቂቁን ይሄ አሁን ያነሳሽውን የ asset recovery ንብረት ማስመለስ ህግ ረቂቅ የምናየው በምሳሌነት ነው። ሌሎቹም ህጎች አሉ፣ ሌሎቹም ረቂቅ ህጎች አሉ። እንደውም ምናልባት ይሄ ዓመት ስታቲስቲክሱ የለንም። ይሄ ዓመት የመጨረሻ በቃ ትልቅ ምርት ያለበት አይነት መሰለ ብዙ ህይወትን ኑሮን የሚመለከቱ ነገሮች ስላሉበት ነው።
የህግ ረቂቆች
በአጠቃላይ ብቻ ኧረ በህግና በህግ አምላክ የምንለው እዚህ ፖለቲካ ባህላችን ውስጥ ሰላማዊ ትግላችን ውስጥ ሌላም በህግ አምላክ የሚባል ነገር ስላለ ነው። የዚህኛውን ባህሪ ለማሳየት ደግሞ አሁን ያነሳሽውን መሰንበቻችንን 2 ሳምንት 3 ሳምንት ውስጥ መዓት አንጎራጓሪ የበዛበትን የተፈጠረበትን የህግ ረቂቅ መነሻ ላድርግ። አንጎራጓሪ ያልኩት ተቃውሞ መቅረብ የለበትም ብዬ አይደለም። አንጎራጓሪው ጎራዴው ነው የሚል አይነት አዝማሚያ ስላለው ነው። ይሄ ደግሞ እንዴት ዋነኛው መጠበቂያ መሳሪያ እንደዚህ ነቅቶ እንደ ቆቅ ነቅቶ ገጠር እንደሚባለው ቅራት የሚያድር ሰው ያስፈልገዋል እንደዚህ አይነት ነገር።
ውይይት መካሄዱም ጥሩ ነው በጣም።
እና የዚህ ረቂቅ ህግ ስም ንብረት ማስመለስ ይባላል። በዓለም ዙሪያ የሚጠራበት ነው። Asset recovery ህግ ነው የሚባለው። እና የዚህ ህግ ረቂቅ ሀሳብም ሚኒስትሮች ምክር ቤት ላይ ውሳኔ ያገኘው ከዚህ በፊት ያየነው አዋጅ ቁጥር 1332 ሆኖ የጸደቀው የፖለቲካ ፓርቲዎች አዋጅ ረቂቅ በተወሰነበት ጊዜ ነው። ያ ቀድሞ ጸደቀ። ይሄኛው እንደውም ዘግይቷል። ያ ማለት እንደው ለምን አዘገያችሁት፣ ታጣድፉት፣ አካልቡት እያልን አይደለም። በዚህ የግንቦት 23 2016 የሚኒስትሮች ምክር ቤት ስብሰባ ውሳኔ ያገኘውና የህግ ሀሳብ ሆኖ ለተወካዮች ምክር ቤት የተላከ ሌላ በዚህ ዘርፍ የሚመደብ ረቂቅ ህግ አለ። እሱም ተመሳሳይና ከዚህ በፊትም ሲወጣ አሁንም ዛሬ ሲወጣ ተመሳሳይ concept ኦችን የያዘ ነው። በህገወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ ስለማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀል መከላከል ህግ ይባላል። በተወካዮች ምክር ቤት ለኮሚቴ የተላከው ሰኔ 3 2016 ዓ.ም ነው። 600 አዋጅ ቁጥር 657 ሆኖ ከዛ በኋላ ደግሞ እንደገና እሱ ተሽሮ አዋጅ ቁጥር 780 2005 ተብሎ 2005 የጸደቀ ነው እና ከዛ በፊትም የጸደቀ እንደዚህ አይነት ይሄ በዚህ ውስጥ ራሱ ዛሬ ንብረት ማስመለስ ውስጥ ያሉ concept ኦች አሉት። ለምሳሌ አንዳንዶቹን ብታይ የሚያስደነግጡ presumption of innocence ን ወይም ከጥፋተኝነት በፊት እንደ ነፃ የመቆጠርን፣ ከሱም በተጨማሪ ደግሞ የአቃቢ ሕግ አስረጅነትን ወደ ተከሳሽ የሚያዞሩ ግምት ሌላ የሚያመጡ፣ እንዲሁም ደግሞ ምን የሚባል ነገር አለ፣ የተወሰኑ በሕግ የተሰየሙ የፋይናንስ ያልሆኑ ድርጅቶችና ሙያዎች የሚባሉ አሉ። እንደ real estate ሰዎች፣ መኪና ሻጮች፣ ምናምኖች፣ ጠበቆች የመሳሰሉ ሁሉ ተገቢ ንቃት due diligence መያዝ አለባቸው። እንደዚህ አይነት ነገር መኖሩን ሲጠረጥሩ የማስታወቅ ምናምን አለባቸው ይባላል። ትዝ ይለኛል ይሄ እነዚህ ህጎች ሲወጡ በእኔና በጠበቃዬ መካከል ያለ ግንኙነት ምስጢር ነው፣ protected ነው። እና ይህንን ስታደርግ ጠበቃውን፣ ማመልከቻ ጸሐፊውን፣ የሃይማኖት ድርጅቶችም ከዚህ ጋር የተያያዘ ሲባል የሃይማኖት ድርጅቶች እንግዲህ ለቄሴ የምነግረው ለእግዚአብሔር የምነግረውን ነው እና በእኔና በእግዚአብሔር መካከል ያለውን ግንኙነት፣ በእኔና በአላህ መካከል ያለውን ግንኙነት እንደዚህ አይነት ነገር ካለ ይህንን ሄዶ እዚህ ሰውዬ ለእግዚአብሔር ሲናገር ጠልፌው ይዤዋለሁ የሚባል ነገር የሚል shock ፈጥሮ እንደዚህ አይነት ምድርን ቀውጥ ያደረገ ነገር አልተነሳም። እነዚህ አይነት ህጎች በኋላም እናነሳቸዋለን። መዓት ህጎች አሉ። የ money laundering ህግ፣ ሽብርተኝነትን በገንዘብ የመርዳት ህግ፣ እንደውም በኋላ እናነሳዋለን በደንብ፣ የጅምላ ጨራሽ መሳሪያዎችን ብዜት በገንዘብ የመርዳት ህግ የሚባል ኢትዮጵያ ውስጥ እንዳለ ታውቂያለሽ? መውጣቱንስ እናውቃለን። በእነሱ ሁሉ ህጎች አለ እንደዚህ አይነቶቹ ነገር እና ይህንን ሁሉ በሰፊው እናየዋለን። ይህ የንብረት ማስመለስ ህግ የአገርም የዓለም አቀፋዊውም ጸረ ሙስና ትግል ንቅናቄ አንደኛው ማገር ነው። በዓለም anti corruption ንቅናቄ የሚባል አለ እና የዚህ ዋነኛው basic principle ነው ይሄ ንብረት ማስመለስ ነው የሚል። ትርጉሙም በራሱ በ United Nations Convention Against Corruption UNCAC ይባላል። በጣም የታወቀ ስም ነው። በጣም የታወቀ ንቅናቄ ነው። በሱ መሰረት አንድ ሀገር ወይም መንግስት በዋነኝነት ከሌላ jurisdiction ማለትም የኢትዮጵያ የህግ ስርዓት ከማይደርስበት ባለመብቱ ግዛት አገር በሙስና አማካኝነት የተዘረፈ ሀብት ንብረትን የሚያስመልስበት የህግ ስርዓት ነው። እና በኢትዮጵያ ባጸደቀችው ዓለም የጸረ ሙስና ኮንቬንሽን ሁለት ዋና ዋና ምዕራፎች chapter 2 እና chapter 5 ይባላል። Chapter 2 prevention ነው፣ ሙስናን መከላከል። Chapter 5 ገንዘብ ማስመለስ ነው። እና የመንግስት አሰራርን መከታተል፣ መከላከል በሌላ በኩል ያለውን ነው የምነግርሽ፣ የህዝብ መብት ነው። መንግስት ብሎ እንዳሻ ያድርገኝ አንተን እሱን ደስ እንዲያለው ማለትም የለም። እሱም ደግሞ ማን አባቱ ያዘኛል ምን የጎበረበት ብሎ በህዝቡ ላይ ሊጫወት አይችልም። ይህንን መከላከል መብቱ ነው። ህብረተሰቡ የመንግስትን ስራ በአይን፣ በጆሮው፣ በአንደበቱ፣ በብዕሩ እየተከታተለ ህጉን እንዲያከብር፣ ለአሰራሩ መቃኛ እንዲያበጅለት መቆጣጠሩ ህዝብ በምርጫ ከመሾም ከመሻር እኩል የዲሞክራሲ መሳሪያ ነው ይሄ መከታተል። ይህም ስርዓት፣ አካሄድ፣ ተቋም፣ አደረጃጀት አለው። ዝም ብሎ ተነስቶ ሆበለው አይደለም። ሆበለው ለማለትም እኮ መደራጀት ያስፈልጋል። እውቀትን ኃላፊነትንም ይጠይቃል። መቃወም በእውነትና በህግ መከራከርን ይሻል። በተለይ በተለይ አዲስ ህግ የማውጣት ስራው ራሱ ተቃውሞን የፖለቲካ ጠላትን ማጥቂያ መሳሪያ አድርጎ የመጠቀም አሰራር ትዝታ፣ ተሞክሮ ህግን የፖለቲካ ዱላ አድርጎ መጠቀም ተደጋግሞ በታየበት ሀገር ተሳጥቶ ተጋልጦ ከእንግዲህ በጭራሽ never again ባልተባለበት ሀገር ዘርዝረን እንኳን አልተናገርናቸውም ምን ምን እንደተሰራበት። እንዲህ አይነት ነገር ሲጠረጠር እንዲህ አይነት reaction እንዲህ አይነት አቧራ ማስነሳቱ የሚደንቅ አይደለም፣ እንደውም የሚጠበቅ ነው። ነገር ግን በእውቀት ላይ የተመሰረተ ነው ወይ? መጠርጠር ችግር የለውም። ጥርጣሬን ግን በማስረጃ ማረጋገጥ ያስፈልጋል። ዝም ብሎ ጠረጠርኩ፣ ውቃቤ ነገረኝ፣ ቀልቤ አስረዳኝ የሚባል ነገር የለም እና turbulence አሁን የተፈጠረውን ነገር አስቀድሞና ርቆ አይቶ የተደረገ ጥንቃቄ ነበር ወይ የሚል ጥያቄ ያስነሳል። ምክንያቱም ይህንን ማወቅ ነበረበት መንግስት። አንደኛ የሚኖርበት ፖለቲካ ይገባዋል፣ ሁለተኛ ህጉንም ማስረዳት አለበት። እንዲሁ ተነስቶ እንዲጻፍልኝ ብሎ የሚመጣን ነገር አርቅቆ ደግሞ እኛ ሀገር ውስጥ የህግ አወጣጥ ስርዓታችን በጣም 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 ሁሉም ማመንጨት ስልጣን አለው ተብሎ አሁን ትንሽ መቃኛ ተበጅቶለት ነው እንጂ እያንዳንዱ የሚኒስትር መስሪያ ቤት ብቻ ሳይሆን እያንዳንዱ ባለበጀት መስሪያ ቤት ልክ ይሄ ፈርሙልኝ እንደሚባለው ወረቀት ጽፎ ተወካዮች ምክር ቤት ማህተም አስመትቶ ማውጣት ነው የሚፈልገው። እና ይሄ ይወጣሉታል ወይ ምን ይባልበታል የሚባል ነገር በዛውም ላይ እያንዳንዱ ሚኒስቴር በራሱ ስልጣን ዙሪያ ውስጥ ነው የሚያወጣው የሚባለውም አለ እና ይህንን ሁሉ ህግ አለን ወይ ይባላል እና መንግስት አስቀድሞና ርቆ አይቶ የተደረገ ጥንቃቄ አለመኖሩ ለጊዜው ባይገርመንም በተለይም ደግሞ የረቂቅ ህጉ ማብራሪያ ለውዥንብር ለተሳሳተ ግንዛቤ መዳረጉ ሲታይ ይህ ለሚዲያው መከራከሪያም መከላከያም መሆን የለበትም። በተለይም ችግሩ ከተፈጠረ፣ ውዥንብሩ ፖለቲካ ውስጥ ማዕበል መፍጠር ከጀመረ በኋላ አግባብ ያለው የመንግስት አካል የፍትህ ሚኒስቴር ዝምታ እስከ ሰኔ 19 ድረስ መልስ አለመኖሩ ግን ለምን ለምን የሚያሳይ ነው።
ለምንድን ነውስ እንደዚህ ይሄ ህግ ለእንደዚህ አይነት interpretation የተጋለጠው ለምንድን ነው? ትኩረቱንስ የሳተው ለምንድን ነው? እንደሚገባኝ በአብዛኛው በህገ ወጥ ውጭ ምንዛሪና ላይ አተኮረ ይመስለኛል።
ሁለት ችግሮች ያለብን በሁሉም side፣ ሁሉም ወገን። አንደኛ ለተቀደሰ ዓላማ ሲባል ሲወርድ ሲዋረድ የመጣ ድርጅትን ለማዳን ዓላማ ሲባል ለምሳሌ ህግና ደንብ እንዳሻ ሲጣስ እናያለን። ይጠቅመኛል ተብሎ ወይም ተራው ሰው ትራፊክ አላየኝም፣ ፖሊስ አላየኝም፣ ተደብቄ አድርገዋለሁ ብሎ እንደሚያደርገው እና ህግን መጣስ፣ ህግ መረጋገጥ ይጠቅማል፣ ይጠቅመኛል ለተባለ ግብ ሁሉ ይውላል። መንግስታዊ ስልጣንን ያለ አግባብ መጠቀሚያ ማድረግ አንዱ መንገድ ህግ ማውጣት ሆኖ አይተናል። በሀገራችን ውስጥ ህግ የፖለቲካ ዱላ፣ ተቃዋሚ ማጥቂያ፣ የትግል መሳሪያ፣ የፖለቲካ ትግል መሳሪያ ሆኖ ሲያገለግልም አይተናል። የ1993 የጸረ ሙስና ህግ የተሻሻለበት፣ ጸረ ሙስና ህግ መውጣቱ አይደለም፣ እንደገና የተሻሻለበት፣ የዋስትና ህግ፣ የፍርድ ቤት የዳኝነት ስልጣን ህግ፣ ሌሎቹም የሥነ ስርዓት ህጎች ከመደበኛው ሁሉ አቀፍ ከሆነው ህግ ወጥቶ ለብቻው ለሰዎች በውቅ የተሰፋ ህግ የተሰራበት ሁኔታ እናያለን። ከዚህ መለስ ባለ አሰራር ደግሞ ሌላም ሌላም በህግ ማውጣት ዝም ብሎ እንዳሻ ሲደረግ እናያለን። አንዳንድ ምሳሌዎችን ልንገርሽ። የዚህ እንትኑን ህግ ማጥቂያ መሳሪያውን በጸረ ሙስና ህጉ አይተናል። ህገ መንግስቱን በማሻሻል አይተናል። 97 ላይ ህገ መንግስቱ ዛሬ ተሻሽያለሁ አይልም፣ ተሻሽያለሁ አይልም። ግን አንቀጽ 103 ህዝብ ቆጠራ በየ10 ዓመቱ ይካሄዳል ይላል። ከ97 ጀምሮ ህዝብ ቆጠራ ያራዘምነው ህገ መንግስት አሻሽለን ለክልሎች ልከን ክልሎችም አሻሻልን ብለው መጥቶ ነው። ህገ መንግስቱ መሻሻሉን የአደባባይ ምስጢር አድርጎ እያጋለጠ የሚናገረው ህዝብ አለመቆጠሩ ስታቲስቲክስ ክፍል፣ የፕላን ምናምን ሚኒስቴር ያውቀዋል። ህገ መንግስቱ ላይ ግን ዝም በሉ ዝም በሉ፣ ህገ መንግስቱ ላይ ህጉን አልታተመም እስከዛሬ ድረስ። እና ምን ብለው ነው ለሰው የምንገረው? ምን ብለን ነው ሀቅ ለሰማይ ለምድር በነጋሪት ጋዜጣ ላይ ህጋችንን እናትማለን ላልነው ህዝብ የምንነግረው? የወንጀል ህጉ በ1996 ዓመተ ምህረት አዋጅ ቁጥር 414 ተብሎ 96 መጨረሻ ላይ ጸደቀ። ሌሎች ኮዶች ላይ፣ ትላልቅ ሰፋፊ ህጎች ላይ እንደሚደረገው አዋጁ የሚጸናበት ቀን በዛው ጉዳይ ላይ ከግንቦት 1 ቀን 1997 ዓመተ ምህረት ጀምሮ የጸና ይሆናል ተባለ። ምክንያቱም መድበል ነው፣ ኮድ ነው እና ይሄ በአንቀጽ ምናምን መሰረት የሚለው ጠበቃ ሁሉ፣ ያንን ሁሉ ያጠና ሁሉ ቢያንስ ቢያንስ እንዲያውቀው እያንዳንዱ ተዘጋጅቶ እንዲደረግለት ለእውቀት ተብሎ ነው።
ቀደም ብሎ እንዲዘጋጅበት
96 መጨረሻ ላይ ከፓርላማው ዘመን ፍጻሜ በፊት የወጣ ህግ፣ ከግንቦት 1 97 ዓመተ ምህረት ጀምሮ መጽናት የሚገባው ህግ መጋቢት 97 ላይ ፓርላማ ቀርቦ ማሻሻያ ሳይባል ይሄ ህግ ከ95 ዓመተ ምህረት ጀምሮ ማስታወቂያ ሚኒስቴር የግድ ህግ ካልሆነ ብሎ ሲለው የነበረው የፕሬስ ህግ ዋና አካል ከዛ ተቆርጦ በኮንትሮባንድ ተጭኖ ማሻሻያም ሳይባል እዛ ውስጥ ገብቶ ጸደቀ። ከዚህ የበለጠ ውንብድና አለ ወይ? ህግ አወጣን እኮ አይደለም። ደርግ እኮ ህግ አውጥቶ ነው። የደርግ ወንጀል ከህግ ውጭ ያደረገው ነው። የደርግ ወንጀል በፍርድ ቤት የቀጣው ምናምን ያደረገው እኮ አይደለም። ከህግ ውጭ ያደረገው በአዋጅ አውጥቶ እኮ ባደረገው አንድ አዋጅ በቀይ ሽብር ምናምን በማስረጃነት አልቀረበበትም እኮ፣ በደርግ ጥፋት ነው ተብሎ አልተከሰሰበትም። እና እንዲህ አይነት ነገር ዛሬ ተወካዮች ምክር ቤት ጉብኝት ከመሄድሽ በፊት የህዝብ ተወካዮች ምክር ቤት አፈ ጉባኤ ኤግዚቢሽን ከፍተው ሚውዚየም አሰናድተው እንዲህ እኮ ይሰራ ነበር እኛ ሀገር ውስጥ ብሎ ማሳየት አልነበረባቸውም? ለዚህ ነው ይህንን አልተነጋገርንበትም፣ never again አላልነውም። መመልሽ ህግ እንደዚህ አይነት የጠላት ማጥቂያ ሆኖ ሲሰራበት የነበረ ነው። ሌላም ከዛ በመለስ ወዳልኩሽ ነገር ልመጣ። የወንጀለኛ መቅጫ ህጉ አንዳንድ የለወጣቸው የፖሊሲ አቋሞች አሉ። ለምን ተለወጠ? እሱ የሞራል ጥያቄ ነው፣ ችግር የለውም። በህግ ተለውጧል። ለምሳሌ የህግ ሰውነት የተሰጠው ድርጅት የወንጀል ተካፋይነትና ተጠያቂነት በድሮ አልነበረም። ወንጀል ሰራ ቢባል ስራ አስኪያጁ ሰዎቹ ናቸው የሚቀጡ እንጂ ድርጅት በወንጀል ጥፋተኛ አይሆንም ነበር። 97 ዓመተ ምህረት ጀምሮ፣ እሱ ከጸናበት ጊዜ ጀምሮ ግን የህግ ሰውነት የተሰጠው ድርጅት የወንጀል ተጠያቂነት መጣ። ይሄንን የመሰለ የፖሊሲ ለውጥ ስታደርጊ የኢትዮጵያ ህዝብ ተነጋገርበት፣ አጥናው፣ ይኸው አገላብጠው አይባልም እንዴ? በቃ የለም። ቀላል ነገር ይመስልሻል? እቺ ምን ልዩነት አለ? ዛሬ መንግስት በተለያዩ ምክንያቶች ቀኝህን ያዝ ነው የዛሬ ሀገራችን የመኪና መንዳትን keep right ነው። ከ1950 ምናምን ዓመተ ምህረት ጀምሮ በቅስቀሳው አውቃለሁ። ቀኝህን ያዝ keep right ሲባል ይሄንን እለውጣለሁ ቢባል ህዝብ ማወቅ የለበትም እንዴ? ዝም ብሎ መኪና ላይ የግራ መሪ ነው ምናምን የሚባሉ ሰዎች ብቻ የሚያውቁት ነገር አለ። የመንገድ አሰራራችን፣ የመኪና ማቆሚያችን፣ መዓት ነገሮች የሚበላሹ ነገር አለ። ለህዝብ ውሳኔ መቅረብ ያለበት ጉዳይ ነው።
ግን አብዱ፣ በተወካዮች ምክር ቤት አንዳንድ ረቂቅ ህጎች ቀደም ሲል ውይይት ይካሄድባቸው ነበር፣ ታሪክ ይጠራና።
አሁንም ይካሄድበታል። አሁንም ይካሄድበታል።
እሺ፣
ምን ያህል ውይይት ነው ይሄ? አሁን እምልሽ እንኳን ውይይት የህግ ባለሙያዎች እንኳን ሳያውቁት የተለወጠ ነው።
የወጣ ነው።
ለምሳሌ በወንጀል ህጉ አሁንም ልክ በዚህ የህግ ሰውነት የሰጠው ድርጅት ወንጀል ተጠያቂነት በአንድ ጊዜ ድንገት ጠዋት ስንነሳ እንዳየነው ሁሉ rape ማለት በኢትዮጵያ ወንጀለኛ መቅጫ ህግ እስከ 1997 ዓ.ም. ወንድ ብቻ የሚሰራው ወንጀል ነበር። በቃ ሰዎች እኩል ይሁኑ ብሎ አሁን የሞራል ጥያቄ አይደለም፣ የምን ጥያቄ አይደለም። እሱ ሴትም rape ሊያደርግ እንደሚችል ወንጀሏን ይሄንን ህዝብ ሊወያይበት አይገባም ወይ? እንዲህ አይነት የፖሊሲ ለውጥ ስታደርጊ ሀገራችን ሴትም rape ታደርጋለች፣ ሴትም ወንድን ትደፍራለች ብሎ ያልነበረ ነገር ሲያመጣ መደረግ የለበትም እንዴ? ይሄን በወንጀለኛ መቅጫ ህጉ መለወጥ ምክንያት የነበረ ነው። ዝም ብሎ ከዕለታት አንድ ቀን 2000 አካባቢ፣ አሁን ለጊዜው ትዝ አይለኝም ጊዜው፣ የአስፈጻሚውን አካል ማለት የሚኒስትሮች ምክር ቤትን ስልጣንና ተግባር ለመወሰን በሚወጣ ህግ 2008 ዓመተ ምህረት በኋላ መሰለኝ የጥፋተኝነት ድርድር የሚባል ጽንሰ ሀሳብ መጣ። አንዱ በወንጀል ይከሰሳል። አቃቤ ህግ ታምናለህ አታምንም? አላምንም፣ ያስረዳብኝ ነው ዋናው ህጋችን። አቃቤ ህግ ያስረዳል። አቃቤ ህግ የሚያስረዳው ደግሞ የሰናፍጭ ቅንጣት ያህል ምንም ጥርጣሬ ሳያደርግ 100% ነው። እዛ ውስጥ ምንም አይነት ጥርጣሬ ካለ በነፃ ነው የሚለቀቀው። ትንሽ ጥርጣሬ ካለ ማስረዳት ሸክም የአቃቤ ህግ ነው። እንደዚህ አድርጎ ነው የሚያስረዳት። ግን አቃቤ ህግ ይመጣና እኔ ይሄ ሁሉ ከምለፋ አንተም መከራ ከምታይ በመጨረሻ ላይ የምትቀጣው 10 ዓመት መሆኑ ቀርቶ አሁን ጁሊያን አሳንጅ እንደተደረገው ይሄ በሌላው ዓለም አሜሪካኖችና ሌሎች በሚያደርጉት ውንብድና ነው። ውንብድናውን ያመጣው ደግሞ የፍርድ ቤት ያለውን ጫና ለመከላከል artificial ነው፣ ሰው ሰራሽ ነው ምናምን አይነት ነገር ነው። እና ይህንን ኢትዮጵያ አስተዋወቀች። በምን መደበኛ ህግ አውጥታ የወንጀለኛ መቅጫ ስነ ስርዓቷን አሻሽላ ምናምን ብላ ሳይሆን ለፍትህ ሚኒስቴር ወይም ለጠቅላይ አቃቢ ህግ የስልጣንና ድርሻ መወሰኛ ህግ ላይ እንዲህ አይነት አንድ ድርጅት አንድ አካል ካለው ስልጣኑ inherent ከሆነ ስልጣኑ በተፈጥሮ ካገኘው ትክል ስልጣን ውስጥ ለሌላ ለሌላ የሚያስተላልፍበትን ስልጣን፣ የሚሰጥበትን ስልጣን፣ የሚያከፋፍልበትን ስልጣን እንደዚህ አይነት ማከፋፈያው ላይ ለፍትህ ሚኒስቴር ስልጣንን በመደልደል ስም እንዲህ አይነት ህግ ሊያወጣ አይችልም። Substantive ህግ ሊያወጣ አይችልም። እንዲህ አይነት ህግ ግን አለን ዛሬ። እንዲህ አይነት የህግ አወጣጥ ከፍተኛ የሆኑ ችግሮች አሉ። ወደ ዋናው እንመለስና ግንቦት 23 2016 ሚኒስትሮች ምክር ቤት 33ኛ ጉባኤ የወሰነውና ለፓርላማ የህግ ሀሳብ ሆኖ ያቀረበው የንብረት ማስመለስ ህግ አዋጅ የዓለም የጸረ ሙስና እንቅስቃሴ ትግል አንድ አካል መርህ ነው እና የ United Nations Convention Against Corruption ማለት የተመድ የጸረ ሙስና ኮንቬንሽን ነው። ኢትዮጵያ በአዋጅ ቁጥር 544 1999 ያጸደቀችው በህገ መንግስቱ አንቀጽ 9 መሰረትም የራሷ ህግ አካል ያደረገችው ስምምነት ነው። ባድርጊ በህገ መንግስቱ አንቀጽ 9 መሰረት ባል አንቀጽ 9 ውስጥ ምን ብሎ ከተቱት? ዝም ብሎ እጣ አውጥተው አይደለም። የተወካዮች ምክር ቤት ስልጣን ህግ ማውጣት ስልጣን አለው፣ እንዲህ አይነት ህግ ያወጣል በሚለው 50 ምናምን ቤት ውስጥ ባለ ውስጥ አይደለም የቀረቀሩት። ይሄ የህገ መንግስቱ የበላይነት የሚል ድንጋጌ ውስጥ ነው ያለው። ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል ናቸው። ዝም ብሎ ያለ ድንገት እጣ አውጥተው እዚህ የተጣለ ባለመሆኑ ምክንያት የህገ መንግስት የበላይነት ድንጋጌ ስር ስላለ፣ እንደውም እኛ ሀገር በግልጽ አልጠቀስም። እኛ ሀገር በ1948 ዓመተ ምህረት ህገ መንግስት አንቀጽ 122 መሰረት ይህ ህገ መንግስት ኢትዮጵያ ካጸደቀቻቸው ስምምነቶች ጋር የኢትዮጵያ የበላይ ህግ ነው ነው የሚለው እዛ ውስጥ። እና በጣም ትልቅ ቦታ ያለው ነው ኢትዮጵያ የምታጸድቀው ህግ፣ ዝም ብሎ አይደለም። እና እንደዚህ ብለን መከራከር እንችላለን ወይ? አላህ ያውቃል። እና የዚህ ኮንቬንሽን ምዕራፍ 5 ንብረት ማስመለስ ለብቻው የሚደነግግ ምዕራፍ ነው። ከጸረ ሙስና ትግል አንጻር መከላከልና ንብረት ማስመለስ ሁለቱ ዋልታና ማገሮች ናቸው። የነዚህ ንብረት ማስመለስ ማለት አንድ ሀገር የተዘረፈበትን ሀብትና ንብረት ከሌላ jurisdiction፣ የአገሩ የዳኝነት ስልጣን ከማይደርስበት ግዛት የሚያስመልስበት የህግ ስርዓት ነው። ኢትዮጵያ በዚህ ዘርፍ የብዙ የጸረ ሙስና፣ የጸረ ገንዘብ ማጽዳት፣ የጸረ ሽብር ህጎች አሏት። እንደዚሁ ሰልፍ ላሳመር ብቻ ብላ ሳይሆን በዓለም ላይ የሚወጡ የገንዘብ ሽሽት፣ የንብረት ሽሽት ሪፖርቶች ኢትዮጵያን ከመጀመሪያዎቹ 10 አገሮች መካከል ያደርጓታልና ነው። International Integrity Report ምናምን የሚባል ኢትዮጵያ የዘረፋ ማሳነት የጣለች ሀገር ነች። በምን ይሄዳል አላቅም። እንግዲህ asset recovery ማለት ቅድም እንዳልነው የተዘረፈ ገንዘብ ከውጭ ማስመለስ ከሆነ ይሄ ህግ እንዴት አድርጎ ነው ይሄንን ከዚህ ጋራ አሁን ከምንላቸው ሰዎች ጋራ የሚያገናኝልን? አሁንም አቃቢ ህግ ቀስ ብሎ ሊያስረዳው የሚገባ፣ ህዝቡን ከድንጋጤ ሊቀሰቅስበት የሚገባ ጉዳይ ነው። ዋናው ነገራችን ግን የሱ አይደለም። እና ኢትዮጵያ እንደዚህ አይነት ማዕት ህጎች አሏት አልኩሽ። Asset recovery ድንጋጌ ውስጥ የሚያስደነግጡና አዳዲስ አዳዲስ የመሰሉ እሳቤዎችን እዛው የሚያሳዩ፣ ለምሳሌ አዋጅ ቁጥር 1322 2011 ዓ.ም. ከሚያዝያ 11 ቀን 2011 ጀምሮ የጸና የጅምላ ጨራሽ መሳሪያዎች ብዜትን proliferation በገንዘብ መደገፍን ለመከላከልና ለመቆጣጠር የወጣ ህግ ነው። የዚህ ህግ አንቀጽ 14 የሌሎች ህጎች ተፈጻሚነት ይልና በነገራችን ላይ ይህ ህግ ብሔራዊ ኮሚቴ ያቋቁማል። ብሔራዊ ኮሚቴ ምን ማለት ነው? የጅምላ ጨራሽ መሳሪያዎች ጸረ ብዜት ብሔራዊ ኮሚቴ የሚባል፣ ኮሚቴው ሰብሳቢ የሰላም ሚኒስትሩ ሆኖ የውጭ ጉዳይ ሚኒስቴር፣ የጠቅላይ አቃቢ ህግ፣ የመከላከያ ሚኒስቴር፣ ብሔራዊ መረጃና ደህንነት ብዙ የሚሳተፉበት እና በአንቀጽ 14 ምን ይላል? በነገራችን ላይ ይሄ ህግ የሚያስቀምጠው ቅጣት ለመጀመሪያ ጊዜ ያየሁት ነው። የዚህን አዋጅ አንቀጽ ምናምን ምናምን የተላለፈ ማናቸውም የተፈጥሮ ሰው እስከ 15 ዓመት የሚደርስ ጽኑ እስራት ወይም እስከ 1 ሚሊዮን ብር በሚደርስ የገንዘብ መቀጮ ወይም በ2 ሚሊዮን ቅጣት ውስጥ ሲገባ ለመጀመሪያ ጊዜ ያየሁት እዚህ ነው።
የመጀመሪያ
እስከ 1 ሚሊዮን ብር በሚደርስ የገንዘብ መቀጮ ይቀጣል። ሁለተኛው የተገለጸውን ወንጀል የፈጸመው በሕግ የሰውነት በተሰጠው አካል በሆነ ጊዜ አስተዳደራዊ እርምጃ እንደተጠበቀ ሆኖ ከ5 ሚሊዮን እስከ 10 ሚሊዮን ብር በሚደርስ የገንዘብ መቀጮ ይቀጣል። ሚሊዮን ወንጀለኛ መቅጫ ቅጣት ውስጥ ስትገባ ሲገቡ ሲገቡ ያየሁት አሁን ነው። እና 14 አግባብነት ባላቸው ሌሎች ሕጎች ለማዕከሉ የተሰጡ ስልጣንና ተግባራት፣ ማዕከል ማለት የ financial center የሚባል አለ፣ ተግባራት ለዚህ አዋጅ ተፈጻሚ ይሆናሉ። በወንጀል ተግባር የተገኘ ገንዘብን ወይም ንብረትን ሕጋዊ አስመስሎ ማቅረብና ሽብርተኝነት በገንዘብ እርዳታን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 680 2005 ያሉ ድንጋጌዎች እንደ አግባብነታቸው ለዚህም አዋጅ ተፈጻሚ ይሆናሉ ብሎ እዛ ውስጥ የተደረጉትን ቅድም ያልናቸውን ማን መጠቆም እንዳለበት፣ ቆቅ ሆነህ የው የሚባለውን፣ በአንተና በሱ መካከል ያለ professional ግንኙነት ምስጢራዊ መሆን ለእኔ ደንታ አይደለም የሚሉ የሚያስደነገጡ ነገሮች ሁሉ ያሉበት ነው። ያን ጊዜ እንዲህ አልደነገጥንም።
የጅምላ ጨራሽ የሚለው መሳሪያ ሩቅ ነው ለኛ።
Wow፣ እሱ ጋር ማን ይደርሳል ብሎ ነው። እሱ ጋር ማን ይደርሳል? ያው ሳዳም ሁሴን እጅ ነው።
ያለበት ይጉላላበት ብሎ ነው።
እና በተለይ ይሄ designated non financial business and professions የሚባሉ ሰዎች የማስተዋወቅ ግዴታ፣ real estate ሲገዛው ይህ ሰውዬ ከየት አባቱ አምጥቶ ነው ብለህ ማስተዋወቅ አለብህ። መኪና ሲሸጥ ስለምን ሲል እሱ አስታውቅ ይለዋል፣ ባያስታውቅ ይቀጣል። ይህንን የመሰለ ነገር ሲመጣ ያን ጊዜ አልደነገጥንም።
ምን ተዳይ ብለን ነው።
ምን ተዳዬ ብሎ presumption of innocence የመሳሰሉት እሳቤዎች ገንዘብ ማጽዳትን ማለት laundering ን ህጎችን ድረስ ወደኋላ ይሄዳሉ። እና ኢትዮጵያ ቅድም እንዳልኩሽ በአንቀጽ 9 ንዑስ ቁጥር 4 እንዲሁም 13(2) መሰረት የአገር ሕግና የአገር ሕግ ያደረገቻቸው ስምምነቶች ከስም ማህበርተኝነት በላይ መዓት ግዴታ ያቋቁማሉ። ማለት በአንቀጽ 9 መሰረት የራሴ ሕግ አካል ናቸው። በአንቀጽ 13 ንዑስ ቁጥር 2 መሰረት ደግሞ ኢትዮጵያ የፈረመቻቸው ስምምነቶች የእኔ ደረጃ መለኪያ ትርጉሞቻቸው የህጎቼ የደረጃ መለኪያ ሰብአዊ መብቶችን የሚመለከቱ ይሆናል ብሎ ነው። እና ስለዚህ ዝም ብለን ጠበል ጻዲቅ የመጠጣት ወይም ዋንጫ የመጠጣት ግንኙነት አይደለም። ከዚህም በላይ ደግሞ reporting requirement የሚባል አለ። ማለት ይህንን ህግ ፈርመሃል፣ ምን አደረግ፣ ምን ፈጸምከው፣ ምን አደረግ፣ የትኛውን እርምጃ ተደረግ የሚል አለ። በዚህ ማዕቀፍ ውስጥ ኢትዮጵያም ከሌሎች መካከል የተሟላ የ asset recovery ና international cooperation ህግ እንድታወጣ ስትጠየቅ እናውቃለን። ይህንን አላወጣችሁም አድርጉ ተብለን በአጠቃላይ ኢትዮጵያ ብቻ ሳይሆን Sub-Saharan Africa ከሰሃራ እስከ ሰሃራ በታች ያሉ ሀገሮች የሚባሉት የጠቋሚዎች whistle blowers protection ህግ አላቸው ወይ? Whistle blowers አይኖርም። ጁሊያን አሳንጅን እናንተ ሀገር ቢመጣ ታስሩታላችሁ ምናምን አይነት ነገር የሚላለ። የመንግስት ግዢ ህጋችሁ ምን ይመስላል? ሙስና እዛ ያለ ነው። ሌላ beneficial ownership transparency ህግ የሚባል፣ ማን ነው የዚህ ድርጅት ከሌ የሚባል ድርጅት ዋና ገንዘብ ተቀባይ ተጠቃሚ የሚባል አለ። የሙስና ድርጊት ተበዳዮች ካሳን ህግ የሚመለከት ህግ አላችሁ ወይ? የንብረት ማስመለስ ህግስ አላችሁ ወይ? እየተባል እንጠይቃለን። በተለይ በተለይ የገረመኝ የአንድ ተቋም ድርጅት ስራ ዋናው ስጋ የለበሰው ሰው ማን ነው? የዛ ሰው ተጠቃሚው ማን ነው? በተለያዩ የተመሰቃቀሉ ዝብርቅርቅ ውጥንቅጥ ቅጥ ያጣ የበጎ አድራጎት ድርጅት፣ ማህበር፣ አደረጃጀት፣ foundation፣ trust ውስጥ የተደበቀ ነው ወይ ይሄ ይላል። የገረመኝ ኢትዮጵያ ፖለቲካ ውስጥ እንደዚህ አይነት የበቀሉ ድርጅቶች ቢያንስ ቢያንስ ግልጽ የሆኑ ድርጅቶች ስለምናቅ ነው። ለምሳሌ ማለት ሲደባበቁ የቆዩት የፖለቲካ ፓርቲዎች ሚዲያ ማቋቋም ክልክል ነው። ነገር ግን የግል ድርጅቶች ተብሎ ሲጠሩ እንሰማለን። እንደውም የመጀመሪያው የግል ድርጅቶች ሲሉም ሁሉ እናውቃለን። እና እነዚህ የማን ናቸው የግል ድርጅቶች ተብለው ስማቸው የተመዘገቡት ሰዎች እነማን ናቸው? Shareholder ኦች ምናምን። ከዛ በኋላ የፓርቲ ናቸው ተባለ። ከዛ በኋላ አሁን ደግሞ የመንግስት ናቸው ተባለ። እነዚህ ነገሮች እኮ ማወቅ አለብን። ተሸፋፍነው ቢተኙ ገለጥለጥ ብላችሁ ታዩ የሚል ህግ አላችሁ የሚባል አሁንም ለምን እንደሚታፈርበት አለ። ከዕለታት አንድ ቀን እንደዚህ አይነት አድርገን ነበር። ይህ ቤት አያዋጣም። ማሩኝ ማለት እኮ ጥሩ ነገር ነው። እና እነዚህ ሁሉ ህግ የማውጣት ዕዳ ያለባቸው ጉዳዮች ናቸው። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት ይሄ በክፉ ቀን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በነጻነት ሪፖርት ያደረገውና በዓለም አደባባይ ቀና ብለን እንድንታይ የወጣ ጥፋቶችንን ያደረገን ድርጅት ነው። ከዚህ ጋር ባልተገናኘ ይሄ ኮሚሽን ጽሕፈት ቤት በሰብአዊ መብትና በንብረት መለስ ጉዳይ ላይ ያወጣቸው መርሆች አሉ። መርህ አውጥቷል። ማነው እሱ? Office of the High Commissioner for Human Rights የሚባለው 9 መርሆች ነገሬን ከተተው የሚሉ ናቸው። ምን ይላሉ? የሚገርም ነው። የመንግስታት ሙስናንና ገንዘብ ማንጻትን money laundering ነው እንደዚህ ብዬ የምተረጉመው የሚከለክሉ ህጎችንና ፖሊሲዎችን እያወጡ እያስፈጸሙ ሰብአዊ መብቶችን ማክበር መከላከልና ማመቻቸት አለባቸው። ሰብአዊ መብትን ይገፋሉ የሚል መከራከሪያ ቢኖርም የንብረት ህግ የሰብአዊ መብት ጉዳይ ነውና ንብረት ማስመለስን የሚመለከቱ ጉዳዮችን protect, respect and fulfill በማድረግ ሶስት ግዴታዎች ናቸው ያሉት። Respect ማለት ራስህ አክብር፣ አትግባ እዛ ውስጥ። Protect ከሌላ ሰው ጥቃት አድን። Fulfill እነዚህ የሚጠበቁበት ህግ አውጣ። አንደኛው መርህ ነው። እንዲህ አይነት ህግ ማውጣት አለበት። ገንዘብ ማጽዳትን የሚከላከሉ ህጎችን፣ ፖሊሲዎችን እያወጡ እያስፈጸሙ ሰብአዊ መብቶችን ማክበርና መከላከል ማለት ነው። መንግስታት ሙስናን ለመከላከል የሚያወጧቸው ህግና ፖሊሲዎች የህግ የበላይነትን፣ የተጠያቂነትን፣ የግልጽነትና የተሳትፎን መርሆች ማንጸባረቅ አለባቸው። መንግስታት ሙስናንና ገንዘብ ማጽዳትን ሪፖርት የሚያደርጉ ሰዎችን መብት የሚከላከሉ ሁነኛና ወሳኝ እርምጃዎችን መውሰድ አለባቸው። መንግስታት ሙስናን ለመከላከል የተዘረፉ ሀብቶችን ለማስመለስ ዓለም አቀፋዊ ድጋፍና ትብብር በመስጠት የኢኮኖሚ፣ የ social ና የባህል መብቶችን በየጊዜው እያደገ የሚሄድ አፈጻጸም ማረጋገጥ አለባቸው። መንግስታት በሙስናና በገንዘብ ማንጻት የሚመረመሩ፣ የሚከሰሱ፣ የተፈረደባቸውን እንዲሁም ለንብረት ማስመለስ ስነ ስርዓት የተዳረጉ ሰዎችን ሰብአዊ መብት የማስጠበቅ ሁነኛና ወሳኝ እርምጃ መውሰድ አለባቸው። መንግስታት በሙስና ምክንያት ሰብአዊ መብቶቻቸው የተደፈረባቸው ሰዎችን ሁነኛ መፍትሄ የሚያገኙበትን ስርዓት መዘርጋት አለባቸው። ሀብታቸው የተመለሰላቸው ሀገሮች በዚህ በ request ምክንያት የተመለሰውም ንብረት ኃላፊነትና ተጠያቂነት ባለው በግልጽነትና አሳታፊ በሆነ ስርዓት ማደላደል አለባቸው። 8፣ ተመላሽ ሀብት ተቀባይ መንግስታት የተመለሰውን ሀብት ሰብአዊ መብቶችን ለማረጋገጥ ኢላማ በሚያግዝ ሁኔታ መጠቀም አለባቸው። 9፣ የመጨረሻ፣ የሀብት ንብረት ጥያቄ የቀረበላቸው ሀገሮች ማስመለስ ጥያቄ የተመዘበረ የህዝብ ሀብትን መመለስ አለባቸው ይላል የሰብአዊ መብት።
እንግዲህ ከዚህ በተጨማሪ ደግሞ ይገመገማል አይደለ? እያንዳንዱ ሀገር ይሄን መፈጸሙንና አለመፈጸሙን index ይወጣለታል።
አዎ፣ በጣም የሚገርም እንደውም እሱ ሪፖርት ያደርጋል አገሩ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ።
አዎ።
ይሄ ዝም ብሎ ትምህርት ቤት ለወላጅ የሚልከው ሪፖርት ሳይሆን ነው ወይ ነው ወይ? ወላጅም እኮ አንዳንዱ እንዴት ነው ይሄ እኔ እንዳሳየው እንደዚህ አይደለም፣ ዝም ብሎ በጣም ጥሩ ምናምን እያለ አይደለም። እሱ ብቻ ሳይሆን ሌሎች ሀገሮችም ሌሎች ሰብአዊ መብቶችም ሪፖርት ያደርጋሉ። ኢትዮጵያ ውስጥ በዚህ ጉዳይ ላይ parallel report የሚባል የሲቪል ማህበራት ድርጅቶች ያወጧቸውን አይቻለሁ። እነዛ ምን ያህል ነፃ ናቸው፣ ምን ያህል ምና ናቸው አላቅም። እንደዚህ አይነት አላቸው። የ asset recovery ህጉ ረቂቅ አሁን ወደዛ እንምጣ። ያጋጠመውን አቀባበል reaction ግን ይህ ብቻ አያስረዳም። ይህ አሁን ያልነው እንደዚህ አይነት ነገር ለምን እያለ ታዲያ ምንድን ነው ገድ መሆን ሲገባ ዝም ብሎ መንገድ የሆነበት ለምንድን ነው እሱ? አንደኛ የታወቀው ህመማችን ገና አልሻረም። ህግ የማውጣት የመንግስት ተግባር ህግን የፖለቲካ ዱላ መሳሪያ አድርጎ ይጠቀም ነበርና ይህም አሁን እንደው ጤነኛ ነው ብላችሁ ነው ምናምን የሚል ነገር አለ። ይህ ታሪክ አዎ፣ ይህ ታሪክ፣ ይህ ትዝታ፣ ይህ ስጋት አለ።
መጠርጠር።
ይህ ራሱ ብቻ ግን አሁንም ዛሬ ያጋጥም ሙሉ በሙሉ አያብራራም። የጠላትነት የጥላቻ ፖለቲካ ውስጥ ነው ያለነው። በጣም የሚያሳፍር እኔ እናንተ እኛና እነሱ የሚባል የምናስበው የምንወስነው ከወዳጅ ጠላት ማዕዘን አኳያ ነው። እነሱ እነሱ እየተባለ ወይም እነዛ እየተባለ ነው። ይህ ንግግርን የከለከለ በሐቅ በእውነትና በማስረጃ መነጋገርን መከራከርን ያሰናከለ ፖለቲካ ውስጥ ነው ያለ ነው። ሐሳብን በመግለጽ በንግግር ነጻነት ስም የሚታየው የሐሳብ መወራወር እኔ ብቻ ልክ ላይ የተመሰረተ ነው። ተሳስቼ ቢሆንስ አያውቅም። ሁሉ እውነቱ ሁለታችንስ መሃል አንዱ ጋር ተወሳስቦ ቢሆንስ የሚል ምርመራ የለም። እና ይሄ ሁሉ ህመም ግለሰቦች መካከል፣ ሚዲያው ውስጥና በእነሱም መካከል፣ በፓርቲዎች መካከል ሁሉ አለ። ሚዲያውም እንደዛ ነው። ሚዲያ የመጀመሪያ ስነ ምግባር ክፍት በሆነና በገለልተኛ አእምሮ ማየት ሳይሆን በራሱ የፖለቲካ ወይም ወገንተኝነት አቋም ውስጥ ተጠልፎ እዛው ውስጥ ነው የሚያረጋግጥለትን ነገር ነው የሚፈልገው። ሁሉም የሚወደውን ነገር የሚያረጋግጥለት ነገር ይጸለያል። አዲስ information አይደለም። እና
በተለይ ደግሞ ይሄ አሁን በዚህ በመታየትና በመሰማት ብዛት ፉክክር በሚደረግበት የሚዲያ ዓለም ውስጥ ይሄ በጣም አስቸጋሪ ይሆናል። አብዱ፣ ገንዘብ በሚያስገኝበት።
አዎ፣ እንደዛ አይነት አለ። እንኳንስ ከቀራሚ ልቅቃሚ ግንዛቤ ዝም ብሎ ከመሬት ተነስቶ ቋጥኝ የሚያክል ድምዳሜ ላይ መድረስ ዝም ብሎ ልቤ ነገረኝ፣ ውቃቢ ነገረኝ ብሎ እንደዚህ የሚጠረጥራል። ተዋቸው ተዋቸው፣ እንደዚህ ጤነኞች አይደሉም የሚል አለ። ይሄ የማሰብ ችሎታችንን፣ ሰውነታችንን፣ ሰው መሆናችንን አደጋ ላይ ጥሎታል። በህግ አምላክ የሚባል አንዱ ጉዳይ ይሄ ነው። ለምንድን ነው መጠርጠር ነው ወይ? አዎ ጥሩ ነው፣ መጠርጠር ነው፣ ጠርጥር ነው። ነገር ግን ጥርጣሬን በማስረጃ ማረጋገጥ መፈተሽ ምን ማለት ያስፈልጋል? መንግስት ይህ አለ ብሎ አስቀድሞ እንዲህ አይነት ፖለቲካ ውስጥ መኖራችንን እያወቀ ይህ ነገር አደጋ ያስከትላል ብሎ አደጋውን አስቀድሞ ለመከላከል ይበልጥ መዘጋጀት አልነበረበትም ወይ የሚል ጥያቄ አለ። አዎ እንደዚህ ማድረግ ነበረበት።
ይበልጥ የምንለው ስራው ራሱ ከዛ በፊትም ይሄ ባይኖርም መዘጋጀት ስለሚጠይቅ ነው። ህግ ስታወጪ እንዴ ሰው green paper የሚባል ያትማል። ከዛ በኋላ white paper የሚባል ያትማል። ከዛ በኋላ ረቂቅ ያትማል። እንደዚህ እየተደረገ ነው የሚወጣው።
አሁንስ ቢሆን ራሱ መግለጫውስ ራሱ እንግዲህ በዚህ በህጉ ላይ በደንብ በግልጽ ካልተቀመጠ በስተቀር መንግስት ኃላፊዎች ባሉን ሰምተን መከራከሪያ ሲሆናሉ።
እሱ ሁሉ አለ፣ እሱ ሁሉ አለ፣ እመጣልሻለሁ። እና መንግስት የህግ ሀሳብ ለፓርላማ የሚያቀርበው ይህንን ከቁጥር ያስገባ የአደጋ መከላከልና የዝግጅት ስራ አልሰራም ብቻ ሳይሆን አደጋው ከደረሰም በኋላ ደረስኩ ያለው በስንት መከራ ነው። ጅብ ከሄደ ውሻ ጮኸ ነው። መቼም እኛ ሀገር ውስጥ በጅብ ውሻ ማለት ምሳሌ ነውና እንዲህ አላችሁኝ እንዳይሉን በዓለም ዙሪያ የሚነገር በእንስሳትና በምን መነጋገር የተለመደ ነውና እንደነ ሲኤንኤኖች እንደዚህ ያደርጋችሁ ምናምን ብሎ እና ጅብ ከሄደ በኋላ ነው ውሻ የጮኸው የምንለው በዛ ነው።
ምሳሌ
የፍትህ ሚኒስትሩ የሰኔ 19 2016 ማብራሪያ የመጣው ከሄደ በኋላ ነው፣ ጅብ ከሄደ በኋላ ነው። ከዛ በፊት በኢትዮጵያ ቴሌቪዥን የሚደረጉ ጥረቶች አለ፣ ይታወቃል። አንዴ የኦሮሚያ ባለስልጣናት የሰጡት መግለጫ እንዴት አይነት እየዘረፉ ከ4 ዓመት ከታሰሩ በኋላ ምናምን የሚል፣ አንዱ ደግሞ የህግ ጠበቃ ጠይቀው የተደረጉት፣ ይህ ጉዳይ ባለቤት የለውም እንዴ? ባለቤት የሆነውን ሰው ና ብሎ አይጠየቅም እንዴ? የጸረ ሙስና ኮሚሽን የሚባል ድርጅት የለንም እንዴ? በጀት የሚመደብለት እሱን ለምን አይጠይቁም? In fact አሁን ሪፖርት ከሚደረግባቸው መካከል አንዱ የጸረ ሙስና ኮሚሽንን ስራ መልሰህ ስጠው፣ አጠናክረው፣ እሱን አድርገው የሚል ነው። እንዴት አድርጎ ከፍትህ ሚኒስቴር ጋር አላለቅም። በዚህ እንዴት ደግሞ የፍትህ ሚኒስትሩ መግለጫ በሰጡበት ጊዜ የገረመኝ ነገር የመንግስት ኮሚዩኒኬሽን የፍትህ ሚኒስትሩ መግለጫ wallpaper ሆኖ የሚያገለግልበት፣ የጀርባ ንጣፍ ሆኖ የሚያገለግልበት ምክንያት አልገባኝም። ለምንድን ነው እንደዛ የሚሆነው? የፍትህ ሚኒስትሩ እኮ የአገሪቷ የፌዴራል መንግስቱ ዋና የህግ አማካሪ ነው። በህግ የህግ አወጣጥ ስርዓታችን ስርዓት መያዝና ህግ ሊኖረው ይገባል። ያሉት ህጎች በደንብ በህዝብ የሚታወቁ፣ መስሪያ ቤቶችም የሚከተሏቸው መሆን አለባቸው። የሪፐብሊኩ ፕሬዝደንት መስከረም የመጨረሻው ሳምንት ሰኞ ላይ ፓርላማውን ሲከፍቱ፣ ሁለቱን ምክር ቤት ሲከፍቱ የሚናገሩት ንግግር በህግ ነው ምልሽ፣ በውሸት ወይም አይደለም፣ በህግ ስልጣን ላይ ያለው መንግስት የሚጽፍላቸው ነገር ነው። አንደኛ እዛ ውስጥ መነገር አለበት። ሁለተኛ እንደዚህ ሲባል ከመጀመሪያው ጀምሮ እያንዳንዱ ሰው ወረቀት፣ ነጭ ወረቀት አንጠልጥሎ እንዲህ አይነት ህግ ይውጣልኝ ሲባል ልብስ አሰፉልኝ አይነት የህፃን ጥያቄ ይመስል ቆይ ገንዘብ ሲኖረን ምናምን እየተባለ አይደለም። አንደኛ የምትፈልገው ነገር አዲስ ህግ ማውጣት ይፈልጋል ወይ? ሁለተኛ የምትፈልገው ነገር የግድ ህግ ማውጣት ያስፈልገዋል ወይ? ሌላ ህግ አልነበረውም ወይ? የዚህ የበጀት repercussion የበጀት የምናምን ማአት ነገር አለው። እንደዛ
እንደዛ አይነት ላቦራቶሪ ያለው ሚኒስቴር።
ይሄ ነው እኮ። ፍትህ ሚኒስቴር ብቻ አይደለም፣ ፓርላማውስ፣ ፓርላማው ይሄ ፓርላማውን ማጠናከር ማለት እኮ እያንዳንዱን ሰው ለ5 ዓመት ብቻ መጥቶ እዛ ተቀምጦ 5 ዓመቱ ሲያልቅ ተሰናብቶ የተከበሩ የሚባለውን ስም ይዞ የሚሄድ ብቻ ሳይሆን ያ ቤት ነገ የሚተካውን ሰው የሚቀበል ተቋም መሆን አለበት። ቢሮ አላቸው እኮ ውጭ እና ኢልሃም ዑመር የሚባሉ የሶማሌ ልጆች፣ እዛ ከሚኒሶታ የተመረጡ ሰዎች ትልቅ እኮ አንቱ የሚባል office ውስጥ እኮ ነው የሚነገራቸው። ያንን ያህል አዋጣንም ይሆናል። ነገር ግን ቢያንስ ቢያንስ ስራው ምን እንደሆነ የሚያሳውቃቸው። አንቺ ሌላ መስሪያ ቤትም እኮ ስትሄጂ ጸሐፊዋ አንቺ ጋር የምትገቢበት ብዙ ታስተምርሻለች።
እውነት ነው።
ብዙ ታስተምርሻለች። ጸሐፊዋ ስልሽ ሴት ወንድም ሊሆን ይችላል። በጣም ብዙ ነው ያስተምሮናል። የእኛ የችሎት ጸሐፊዎች ድሮ ዘመን ነው የምልሽ፣ እንደዛ ብዙ ነገር ያስተምሮናል።
ሌላው ደግሞ አብዱ፣ ህግን ambiguity እንዳይኖረው ጥንቃቄ መደረግ የለበትም ወይ?
ህግ እኮ እንደዛ ነው የሚጻፈውም። አንደኛ ዝም ብሎ ላስቲክ እንዳይሆን፣ አንገት የገባ ቀንበር እንዳይሆን፣ Ambiguity, deliberate ambiguity ኖሮ ለመተርጎም እንዲሆን ነው። ሁለተኛ ዝም ብሎ
እድል የሚሰጥ ፈቃጅም እንዲሆን።
ፈቃጅ ሁለተኛ ዝም ብሎ ደግሞ እጣ አውጥቶ የማይተረጎም አይነት ጠበብ እንዲል መለጠጥ የሚችል አዲስ ሁኔታዎችም ሲመጡ መለጠጥ። ለዛ ነው 250 ዓመት የሞላው ህገ መንግስት በአሜሪካ ዛሬ ድረስ ህይወት ያለው የሆነው። እና እንደዚህ አድርጎ መዓዛ ስትመጣ እንደዚህ ብለህ ከልክላት የሚባል ህግ አይመጣም። ግን ሰው ሲመጣ እንደዚህ ይደረጋል ብሎ አቀባበል ይደረጋል። እንደዛ የሚል እሱ ቀርቶብን እንደዚህ አይነት ህጎች እንዴት ነው እሱ እንደዚህ አይነት ማንም እየመጣ የሚባል ነገር እኮ የለም። እኔ እንደዚህ ምልሽ ማንም እየመጣ ምልሽ 96 ዓመተ ምህረት ጀምሮ በፕሬስ ህጉ ላይ መከራችንን ስናይ ስንከራከር በነበረበት ወቅት ከማስታወቂያ ሚኒስቴር፣ በወቅቱ ማስታወቂያ ሚኒስቴር ይባል ከነበረው መስሪያ ቤት ጋር የምናደርገው ክርክር መቼም ይገርማል። በቃ በዚህ በዚያ ብትሄጂ እኔም በዚህ ሄድኩኝ አይነት ነገር ነው። በቃ የእልክ የምናምን አይነት ነገር ነው። ምንድን ነው ወደ መደምደሚያ ከመሄዴ በፊት ማብራሪያ ምናምን የሚል ነገር አለው። በጣም የሚገርም ነው ማብራሪያዎቹ። አሁን የዚህኛው ማብራሪያ እውነት ማብራሪያው የህጉን ይዘት የሚለውን warrant ያደርጋሉ ወይ? ይህንን በቀላል ምሳሌ ልንገርሽ። ዜና ላይ የሚሰራ ነው። እያንዳንዱ ጋዜጠኛ እግዜርን ከፈራ አርዕስቱን የሚናገረው ከአርዕስቱ በኋላ የሚከተለው ይዘት የሚለው ከሆነ ነው። ይዘቱ አርዕስቱን warrant ያደርጋል ወይ? ይዘቱ እውነት ይሄንን ነው ይላል ወይ? በትንሽ ነገር ብሎ ነው። እና አርዕስቱን አስጮሆ ከዛ በኋላ ስትፈልግ አንተ ሄደህ ፈልገህ አምጣው እኔ ምን አባትህ አውቃለሁ የሚል አይነት ነገር።
አንድ ሰሞን እንደሚወጡት ጋዜጦች ማለት ነው።
በቃ እንደሱ አይነት ነገር ነው። እና እንደዛ warrant ያደርጋል ወይ እዛ ውስጥ የተነገሩት ይሄ ሁሉ እንደዚህ በደረሰኝ በምናምን የተባለው ያ ማለት ይህንንም source አድርገው ይህንንም ዋቢ አድርገው የተጠቀሙትን ሰዎች ተገቢውን ጥንቃቄ አድርገዋል ማለት አይደለም። Primary source የሚባል አለ። Primary source የሚባሉ የኢትዮጵያ ህገ መንግስት እንዲህ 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 ይላል ብለሽ ለመናገር ሸገር ሲል እንደሰማሁት የኢትዮጵያ ህገ መንግስት ብለሽ ትናገሪያለሽ እንዴ? ነውር ነው። ይህንን እናውቃለን። የኢትዮጵያ ህገ መንግስት ሸገር ሬዲዮ በሸገር ካፌ ላይ ሲነገር እንደሰማሁት ወይም በቆይታ ፕሮግራም ብሎ ነገር አለ እንዴ? የፈለገ እሸቴ አሰፋን የፈለገ ቢያምነውም እሸቴ አሰፋ አይደለም የኢትዮጵያ ህገ መንግስት source አንቀጽ ምናምን ምናምን እንደዚህ ብሎ ነው የሚነገረው እና የዛ source ማብራሪያው ሊሆን አይችልም። ስለ ማብራሪያውማ ለመናገር ለጊዜው እዛ ውስጥ ገባም። ባለፈው ጊዜ እንደውም እንነጋገርበታለናል። የሜዳይ ኒሻንና ሽልማት ረቂቅ አዋጅ አጭር ማብራሪያ ይቀረባል። ጸድቋል። ይሄ የኒሻን ነገር ብዙ ጊዜ ስነጋገርበት ነበር።
ልክ ነው።
ሀገር የላትም ብለን እና ይሄ ሌላ የሚያንገበግብ ነገር እየመጣ የሚያቀጥል የሚያንገበግብ ነገር እየመጣ እና ምን ይላል ይሄ ማብራሪያ?
ሲጸድቅ ችላል ነው።
ቋንቋ በጣም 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 ማዘን ጀመርኩ እኔ። በመቀጠል ይላል ሲጀምር እና ይሄ ኤፍኤም ላይና ስልክ ላይ ሲጀመር የሚሉ ሰዎች ትዝ አሉኝ።
አረፍተ ነገሩ ሲጀምር
በመቀጠል ለመጀመሪያ ጊዜ በኢፌዴሪ ህገ መንግስት ሜዳይ፣ ኒሻንና ሽልማቶች በሀገሪቱ ፕሬዝደንት እንደሚበረከቱ ተደንግጓል። ይሁንና ይህ ህገ መንግስት ከወጣ በኋላ ቁጥራቸው አነስተኛ የሆኑ የምስክር ወረቀቶች፣ ሜዳዮችና ኒሻኖች ለኢትዮጵያና ለውጭ ሀገር ሴቶች የተበረከተ ቢሆንም ይላል ቋንቋው የተበረከተ ህመም ነው፣ ያማል መቼም። አንደኛ factually እውነት አይደለም። ይሄ ለህዝብ ተወካዮች ምክር ቤት ይቀርባል ማለት ለመጀመሪያ ጊዜ በኢፌዴሪ ህገ መንግስት ኒሻንና ሽልማቶች በሀገሪቱ ፕሬዝደንት ይሰጣል ተብሎ ምናምን የሚባለው የኢትዮጵያ ህገ መንግስቶች በሙሉ የ1923 ዓመተ ምህረቱ ህገ መንግስት በአንቀጽ 15 ንጉሠ ነገሥቱ የመሳፍንትና ሌላም የክብር ስም ለመስጠት ርስተ ጉልትም ለመትከል አዲስ ኒሻንም ለማውጣት ይችላል ብሎ ይደነግጋል። የ1923 ዓመተ ምህረት ህገ መንግስት ይሄ የ87 ዓመተ ምህረት ከመውጣቱ በፊት የ1948 ዓመተ ምህረት ህገ መንግስትም ይህንኑ ይደነግጋል። ኒሻንና ሽልማት ይሰጣል። ደግሞ ኒሻንና ሽልማት ለመስጠት ህግ ለመደንገግ የአፄውን መንግስት ማንም ይስተካከለዋል? እና አንቀጽ 31 የ1948 beautiful ነው ቋንቋው። ንጉሠ ነገሥቱ በጊዜው ለነበረው የመስፍንነትንና ሌላም የክብር ስም ለመስጠትም ለመንሳትም አዲስ ኒሻንም ለማውጣት ይችላል። ከንጉሠ ነገሥቱ ልዩ ፈቃድ ሳይሰጥ፣ very important፣ በጣም ዛሬ ህጎቻችን የሚጎላቸው የኢትዮጵያ ተወላጆቹም ሆነ ወይም በንጉሠ ነገሥቱ መንግስት ግዛት ውስጥ በማናቸውም የመንግስት ስራ ላይ የሚገኙ የውጭ ሀገር ሰዎች ማናቸውም ክብር፣ ሽልማት ወይም ኒሻን ወይም የማዕረግም ስም ከውጭ አገር መንግስት ሊቀበል አይችሉም። ይሄ በጣም አስፈላጊ ነው። በደርግ ጊዜም ነበረ። በንጉሠ ነገሥቱ ፈቃድ የማዕረግ ስምን፣ ክብርን፣ ኒሻንን የተቀበሉ እንደሆነም ማለት በመንግስት ነው። ሌሎች ዜጎች የሚፈጽሙትን ተግባርና ግዴታ ከመፈጸም ነፃ ሊያደርጋቸው አይችልም። እንዲሁም በመንግስቱ የተመረጡ ሹሞች ቦታዎችን ለማግኘት ምክንያት ሆኖ አይደግፋቸውም ይላል። ይሄ ይጎላል። አሁንም በንጉሠ ነገሥቱ ፈቃድ ከስራ የተሰናበቱት ሹማምንቱ ይዘውት የነበረውን የማዕረግ ስም እንደያዙ ይኖራሉ። ይኸው አሁን ዶክተር፣ ፕሮፌሰር፣ በፕሮፌሰርነት ማዕረግ የሚሰጠው payroll ውስጥ ያለ ድረስ ነው ቢባል የሚሰማ እናጣለን። እና ይህንን ሁሉ ዝርዝር መናገር ያስፈለገው የ1987 ዓመተ ምህረት የኢፌዴሪ ህገ መንግስት ነው የመጀመሪያ ስለ ኒሻን መስጠት የተደረገው የሚለው ቅጥፈት ነው፣ ውሸት ነው። ይሄ ለተወካዮች ምክር ቤት ይቀርባል ወይ? እና ቋንቋው እግዜር ጥሮብን ይበረከትላቸዋል የሚል ቋንቋ ልክ ሽልማትና ሜዳሊያና ሽልማት ሲባል ማበርከት የሚባል አብሮ ሄዷል። የኢትዮጵያ ጋዜጠኞች በተለይም ከታላቅ ይቅርታ ጋር ራሳቸውን መልሰው ይስሙ። የስፖርት ጋዜጠኞች አድናቆት ተችሯቸዋል፣ ምስጋና ተችሯቸዋል፣ የሽልማት ተበርክቶላቸዋል ይላሉ። ሽልማት፣ ኒሻን በረከት አይደለም። በረከት በመልካም ፈቃደኝነት ላይ የሚሰጥ ሰውየውን የሰጪውን መልካም ፍላጎት የሚያደርግ ነው። ኢትዮጵያ ባለውለታነቷን ባለዕዳነቷን ገልጻ የምትሰጠው ሽልማት ማበርከት አይደለም፣ በረከት አይደለም፣ ስጦታ አይደለም። ምንድን ነው ይሄ በሚነፈግ ምናምን አይደለም።
ለገና የሚሰጥ
Deserved የሆነ ነገር ከነ ቋንቋው ሁሉ የኤፍኤም እና የስፖርት ጋዜጠኛ ቋንቋ መጠቀም ድረስ ዘቅጠናል። እንደዚህ አይደለም መሆን ያለበት።
አብዱ፣ እንግዲህ መቼም ታስቦበት የሚወጣ ህግ፣ መመሪያ፣ ደንብ መልካም አስተዳደርን ለማስፈን ከስህተት ለመዳን ያገለግላል። ወደ መደምደሚያ ሂድ።
የህግ ማውጣት ስራውን ከቀረው ጊዜ ለይተንና ማለት ሰኔ 30 ደርሷል ብለን አንጣደፍና ይህን ህግ የህግ አወጣጥ ህጋችን ልምዳችን አለኝ ከሚለው በላይ በተለያዩ ዘርፎች የሚታወቁ ልምዶችንም ጨምሮ ይህንን ህግ ለውይይት ማቅረብ አለብን። ለምሳሌ የኢትዮጵያ ኮሚኒኬሽን ባለስልጣን የሚባል አለ። የቴሌኮሙኒኬሽን ኤጀንሲ የተካና ቴሌኮሙኒኬሽንን ተወዳዳሪዎች የንግድ ስራ ሰሪዎች አድርጎ ቀጥ አድርጎ የያዘ ለመያዝ ይሞክራል።
ቴሌኮም Regulate የሚያደርግ።
እነሱ public consultation የሚልበት ህጉ public consultation ስርዓት ዘርግቷል። አንድ ህግ በዚህ ጉዳይ ላይ የሚመለከት ነገር ለማውጣት ምናምን ሲያደርግ ባለጉዳዮችን ኢትዮ ቴሌኮምንን፣ ሌላውን ድርጅትን ጠርቶ በሉ በዚህ ጉዳይ ላይ ያላቸው ሀሳብ public consultation ይባላል። ይሄ በሚዲያውንም ጉዳይ ስታደርጊ ምናምን መኖር አለበት። ይሄ መለመድ አለበት እና public consultation እንዴት ተደርጎ በጽሁፍ ምርጫ ይራዘም አይራዘም ስንት ውይይት አካሄድን። Amicus curiae በ virtual ግንኙነት ምናምን ነገር ያገባኛል አያገባኝም የሚለው ሁሉ እንዲነጋገር ማድረግ በዚህ ጉዳይ ላይ ያለ 40 ምናምን ዩኒቨርሲቲ አለ፣ የ law school አለው፣ ምን አለው፣ አምጣ አንተ አምጣ፣ አሁን ጊዜ ስጠኝ አይደለም።
አዋጣ
ድሮም እኮ ለሚያጉላሉ ጥያቄዎች መልስ ለመስጠት የተከፈታችሁ ጥናት የምታደርጉ ሰዎች ናችሁ እኮ። ዝም ብሎ አሁን ዛሬ ስለ አይደለም አስቀድመህ ያስተካከልከው ነገር ባይደረበትም የሀገሪቱ የሚያጉላሉ ጥያቄዎች ብለህ የትኛውን ነው ይዘህ ያስቀመጥከው ነው ወይስ እሳት እንዴት ተፈጠረ ብለህ እያጠናህ ነው ያለው? ይህንን የሚያደርግ ሌላም ልምድ አለን። የፕሪቶሪያ ስምምነት ምክንያት ጣለብን ግዴታ፣ በፊርማችን ያረጋገጥነው ግዴታ የሽግግር ፍትህን ህዝብን ባሳተፈ ሁኔታ እንደዚህ አይነት ነገር እነሱ ጥሩ ነገር ነው። ግን ችግር ቢኖርበትም ምናምን ቢባልም ብዙ ሰው የተቀበለው ብዙ ሰው በተለይ international ምስክሮች፣ ታዛቢዎች international ሰዎች ስለሆኑ አይደለም የተቀበሉት ነገር አለ። ከዛ ልምድ ዩኒቨርሲቲዎች ምኖች በዚህ ተነስተው የኢትዮጵያ ግዴታ ምንድን ነው? ይሄ ህግ ምን ማለት ነው? ይሄ ህግ ከዚህ ሀገር የዘረፍን ገንዘብ ለማስመለስ ከዚህ ከ black market ከምናምን ጋር ያለው ግንኙነት እዚህ የኢትዮጵያ ባንኮች እኮ ማስታወቂያዎችን ብትሰሚ ይቆጥቡ ይሸለሙ አይደለም ይመንዝሩ ይሸለሙ ናቸው።
ይሸለሙ።
እና እዚህ ከመነዘራችሁ ይሸለምላችኋል ነው። ይሄ ባላደርግ መሸለማቴ ይቀራል የሚል የዋህ ነባይ ሰው ዛሬ black market ሄደህ በተዋል ተብሎ ቤት የሰራበትም ይሁን መኪና የገዛበትም ይሁን ምንጩ ያልታወቀ ነገር ተብሎ ይከሰሳል ብንለው ይሄ ለእናቴ ይገባላታሉ፣ ይሄ ለምናምን ይገባታሉ የሚለውን
እነዚህን ሁሉ ወጣት ሴቶች በየመካከለኛው ምስራቅ እየላክን
በጣም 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 እዚህ ባይሆን ይበሏቸዋል፣ እነሱን ይበሏቸዋል እኮ። እና እንደዛ አድርገን አሁንም ጊዜው ገና ነው፣ አላለቀም። በዚህ ይሄማ ተነጋግረንበታል ተብሎ የሚደረግ አይደለም። ወይም ነገዛ ጥቂት ፓርላማ ውስጥ ፍርፍር ለሚሉ ሰዎች መተው አይገባም። በደንብ ይጠና፣ በደንብ ይደረግ። ይህ በመንግስትም በኩል ምንድን ነው መንግስት ያለው አስረዳ፣ ይሄ ገንዘብ ያንተ አንጡራ ሀብት መሆኑን ተብሎ አይደለም። ህዝብ ዛሬ መንግስትን ከመጣብህ ተቃውሞ አንጻር አስረዳ፣ ይህ የፖለቲካ መሳሪያ ላለማድረግህ የሚለውን ጥያቄ ለምን መሸከም አይችልም? በግድ ማስረዳት አልነበረበትም። ግን ዛሬ ያለበት ፖለቲካ ተቀጣጠለ ፖለቲካ፣ charged የሆነ ፖለቲካ እንደዚህ ያስገድደዋልና ቢሸነፍ ምን አለበት?
የዛሬውን በዚሁ እንደምድመው።
እሺ መዓዛ።
አድማጮቻችን ከኛ ጋር ስለነበራችሁ እኔም አብዱም እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አንቺን አመሰግናለሁ። አድማጮቻችንም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።